በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የመስቀሉ ጌታ የክብር ባለቤት የፍቅር አምላክ በይቅርታውና በቸርነቱ ይህችን ቀን ለማየት ያበቃን ምሕረትና ይቅርታውን ከኛ ያላራቀ ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። የመስቀሉ ላይ ያደራ እናታችን ወይም በመስቀል ያገኘናት እነኋት እናትህ እነሆ ልጅሽ ብሎ አምላካችን በዮሐንስ አማካኝነት የሰጠን የሁላችንም የቃል ኪዳን እመቤት አዛኝት እናቱን እመብርሃንም ስደተኛዋ ስሟ የከበረ የተመሰገነ ይሁን። እስኪ ለዛሬ የስደቷን ነገር ይድረስ ለመብርሃን ብለን ምንጭ ጠቅሰን ወደ እናንተ የምናደርሰውን በግሩም ሁኔታ ስደቷን የምናስብበትን መልእክት እንዲህ እናድምጥ። ይድረስ ለመብርሃን። ይድረስ ለሕልውናው ጥንትነት በሌለው በቅድስት ሥላሴ ሕሊና ቅድመ ዓለም ታስበሽ ለኖርሽው አበው በምን በምን እንመስልሻለን እያሉ ምሳሌ ያጡልሽ ንግሥተ ሰማይ ወምድር የነቢያቱ ቃል፣ የሐዋርያቱ ስብከት፣ የደራሲያኑ ፊደል፣ የሰማዕታት የክብር ጌጥ፣ የስዱዳኑና የድኩማኑ መጠለያ ጎጆ እመብርሃን ሰላም እልሻለሁ። መቼም በሰው ሰውኛ ሰላምታ ይድረስሽ ብዬ እንጂ የሰላም እናት፣ የሰላም ማህደር፣ ሰላም አብሳሪ፣ የዋህ ርግብ፣ ምልዕተ ጸጋ ምን ይጎልብሽ ብዬ ነው። ብቻ አሁንም ደስ ባሰኙሽ በአባቶች ብሂልና ልሳን ከልበኒ፣ ቁስጥ፣ ሰንበለት ከተሰኙ ሽቶዎች እጅግ የተወደደ መዓዛ ላለው ስም አጠራርሽ ሰላም ለኪ እግዝእትነ ማርያም ድንግል ወላዲተ አምላክ ብዬሻለሁ። ልጅሽ አምላክ ወልደ አምላክ ይክበር ይመስገንና እኔ በልጅሽ ፊት ግርማ ሞገስ ያጎናጸፈኝ ማንነቴ ቢያሳስበኝም ዳዋ ጥሰው ቅጠል በጥሰው የፍየል ሌጦ ዳባ ደርበው በገዳም በአድባራቱ በዱር በበረሃው ያለመታከት ሰአሊ ለነ በሚሉ የአብራክ ክፋይ ልጆቼ እጆቼን እንደዘረጋው ኃይል ቤዛ መስቀል ማተቤን አጽንቼ ይኸው ለዛሬ ደርሻለሁ። እመብርሃን ላንቺ ያለኝን ከሞት የጸና ፍቅር ለቀባሪ ማርዳት ባይሆንብኝም በወርቃማው ማህደር ለትውልድ የሚዘከር በሕገ ልቦና በሕገ ኦሪትና በሕገ ወንጌል አበይትና ደቂቀ ነቢያት አስቀድመው በትንቢት መነጽር እየተመለከቱ አምልተው ብዙ ብዙ ብለዋል። ኢትዮጵያውያን ደማቸው ቢመረመር ማርያም ማርያም የሚል አራተኛ የደም አይነት ይገኛል ከሚባለው የተባ ብሂል ቀደም ሲል እንደ ልቤ የተባለለት የእሴይ ልጅ አባትሽ ቅዱስ ዳዊት ሰው እናታችን ጽዮን ይላል ያለው ፍጹም ምስክርነት ነቢዩ ዕንባቆም ብዙ እንቆቅልሽ በፈታው ምስጢራዊ ስደትሽ ጊዜ ልጆቼ ስለማይጠገበው ከስኳር ይልቅ ስለሚጣፍጠው እናታዊ ፍቅርሽ ተጠበውና ተጨንቀው መቀበላቸውን የኢትዮጵያ ድንኳኖች ሲጨነቁ አየሁ ሲል ያጠየቀው የተፈጸመው ትንቢት ህልፈት ውላጤ የሌለው ሕያው ቃል ነው። መዝሙር 87 ቁጥር 4፣ ዕንባቆም ምዕራፍ 3 ቁጥር 7። ሌላው ቀርቶ መቼውንም ላትጠፊ በልቦናቸው ጽላት ተቀርጸሽ ፍቅርሽ የሰማያዊው ሩቅ መንገድ ስንቅ ሆኗቸው አንድ እፍኝ ሽምብራ አልያዝኩም ከቤቴ ስሟ ስንቅ ነው የመቤቴ እያሉ እናቶች በተመስጦ የሚያንቆረቁሩትን ዜማ የልጅ አዋቂው የአፍ መፍቻ ቋንቋ ወደ ውስጤ ዘልቆ አንጀቴን ይበላኛል። በልዩ መንበሯ ሀገሯ ግሸን ማማሯ፣ በአስራት ሀገሯ የአክሱም ጽዮን ማማሯ የሚለው ስሜትን የሚኮረኩር ሕሊናን የሚያከንፍ የመስቀሉ ስር የአስራት ልጆችሽ የልጆቼ ጥዑም ዜማ ዘመን ተሻጋሪ የንጹሕ ፍቅርሽ እሴት ነው። ብቻ አቅመቢስ ቃላትን ተንፍሼ ልገልጸው ከምችለው በላይ እናታዊ ፍቅርሽ ውስጤ ተለኩሶ ለልጅ ልጅ ብርሃኑን እየፈነጠቀ ሁሌም ያለ ፋታ ዘወትር ያንሰፈስፈኛል። እናም ዛሬ ብዕሬና ብራና ወረቀቴ ድርና ማግ ጭድና ጭቃ በመሆን ያኔ ያ እርጉም ሄሮድስ ከሀገር ሀገር ባሳደደሽ ጊዜ የደረሰብሽን አስከፊ ሰቆቃ ልቤ በሐዘን ከከተበው በአንቃዶ ሕሊና እምባዬን እያንጠፈጠፍኩ በጥቂቱ ጨልፌ እምባ ባወዛት ጦማሬ ላወሳልሽ ወደድኩ። እመብርሃን ገና በማኅፀን ሳለሽ አሃዱ ተብሎ በእስራኤላውያን ሙዳ ሙዳ የክፋት ሴራ የተጸነሰው በቤተ መቅደስ የተዶለተው ከልጅሽ ወዳጅሽ ጋር በባዶ እግር ረሃብ ጥሙ የፀሐዩና የአሸዋው ግለት ከሌሊቱ ብርድ ጋር እየተፈራረቀ በዱር በበረሃው የተሰደድሽውን ባሰላሰልኩ ቁጥር ጅረት ዓይኔ ሞልቶ የእንባ ማዕበልን ያጎርፋል።
የዋይታና የመራራ ልቅሶ ድምፅ በራማ ተሰማ፣ ራሔል ስለ ልጆቿ አለቀሰች የሉምና መጽናናትን እምቢ አለች ከሚለው ትንቢት ፍጻሜ ማግስት በልጁ አለመገኘት ሰበብ በቤተ መቅደሱና በመሠዊያው መካከል የፈሰሰው የካህኑ የዘካርያስ ንጹሑ ደም፣ በሄሮድስ ጭፍሮች ሰይፍ አንገቱ የተቀላው የሶርያው ገዢ ወዳጅሽ ጊጋር በስደትሽ ላይ ዘግናኝ የሐዘን ጥላ ከማጠልሸቱ ባሻገር ስደትሽን ዘርፈ ብዙ አይረሴ የሰማዕታት ምስክር ያደርገዋል። የቀደመው ዘንዶ እየቆሰቆሰ በሄሮድስ የተቀጣጠለው የጥፋት ነዶ መከራ በበዛባቸው እኒያ የስደት ዓመታት ወራትና ቀናት የደረሰብሽ ሰቆቃ ልቤን በሐዘን እንደነደፉት ቀርተዋል። ታዲያ ውስጤ የቋጠረውን የሐዘን ቋጠሮ መልአኩ ለዮሴፍ ሕፃኑንና እናቱን ይዘህ ወደ ግብጽ ሽሽ ካለበት ሰዓት ጀምሮ የደረሰብሽን አሰቃቂ መከራ በምልሰት እየቃኘሁ ቅድስት ሀገር ኢየሩሳሌም መነሻ አድርጌ ዘግናኝና ብዙ ተአምር ስለተስተናገደበት የስደት ጉዞ አመራሁ። እመብርሃን ያኔ ታስታውሻለሽ? ወደ ጌራራል ጫካ ከመግባታችሁ በፊት በወንዟ ዳር አረፍ እንዳላችሁ ጆሮን ጭው የሚያደርግ ልብን እንደ ሰይፍ የሚመትር የዮሳን የመርዶ ቃል በሰማሽ ጊዜ ልጅሽን በስስት በአንገቴ ስር ሸጉጠሽ በሌሊትና በብርድ በፀሐይ የምቃጠለው ከሞት ላላድንህ ነውን በማለት ያለቀስሽው ጽኑ ለቅሶ ዛሬውኑ ከፊቴ ድቅን እያለ ልዩ የሐዘን ትውስታን ይጭርብኛል። ከጌራራል ጫካ ውስጥም ወንበዴዎች ሊዘርፏችሁ ሲቀርቡ ሰሎሜ ስትጨነቅ የቀሟችሁን ገንዘብ ልመልስላቸው በሚል ጥጦስ ከዳክርስ ጋር ክርክር ሲገባ ልጄን ሊገሉብኝ ነው ብለሽ እምባ ከቋጠረ ደመና ዓይንሽ የወረደው መሪር እምባ ልብ የሚሸረሽር ሐዘንሽ ከሰማይ ምንኛ የከበደ እንደሆነ ያንቺና የልጅሽ ድብቅ ምስጢር ሆኖ እንዳያልፍ የለ አልፏል። መቋጫ የሌለው ልባዊ ስብራትሽ ሳያንስ በዘንዶ ኩሽታ ጆሮ ጠቢው ሄሮድስ በዘመድሽ በኬፋዝ ቤት መጠለልሽን ሲሰማ አሳልፈህ እጅ ከፍንጅ ከሰጠኸኝ ወይም ብትሰጠኝ እሾምሃለሁ እሸልምሃለሁ ብሎ የላከለትን የተቋጠረ መርዶ በነገረሽ ጊዜ ያ ብርቱ ድንጋጤሽ የጥብርያዶስ ስደትሽ ልዩ ትውስታ ነበር። እመብርሃን ከጥብርያዶስ ወደ ተወለድሽባት ደብረ ሊባኖስ ባቀናሽ ሰሞን ከኩኩህ ዛፍ ስር ሳለሽ አቤቱ እስከ መቼ ድረስ ከአንድ አገር ወደ አንድ አገር ስዞር እኖራለሁ? ነፍሴ ምን ያህል እጅጉን ጸናች በሚል ብሶት ከሁለት ዓይኖችሽ መንታ መንታ እየሆነ የፈሰሰው እምባሽ፣ ረሃብና ጥሙ፣ የፀሐይ ሐሩርና የአሸዋው ግለት፣ የደረሰብሽ አስከፊ መከራ ውስጤን ወኔ ያሳጥቶ ቅስሜን ሰብሮታል። እየተከታተለ የሚያድንሽ የአውሬው ቤተኛ ሄሮድስ በደብረ ሊባኖስ መኖርሽን ሰምቶ ሊያሳድድሽ መምጣቱን ወዳጅሽ ጊጋር ከነገረሽ በኋላ ወደ ደብረ ቶና፣ ሲዶና፣ ደብረ ዘይት፣ ቤተልሔም ያደረግሽው በስቃይ የታጀበው ስደት በሰው ሀገር ከባይተዋርነት ጋር አብሮ መንፈስሽን እንዴት እንደጎዳው ኮልታፋ አንደበቴ ቃላት አጥሮት ባርምሞ ማውጣት ማውረዱን መርጧል። መከራ እየተዛዘለ ሐዘን ሐዘንን ጸንሶ ሐዘን እየወለደ ያልጸናው አንጀትሽ በረሃብ ሲላወስ፣ በመንገድ ብዛት ጉልበትሽ ሲብረከረክ፣ ክንድሽ ሲዝል የአንድያ ልጅሽ ፍቅር ህልውና ውስጥ ውስጥ የአንድያ ልጅሽ ፍቅርና ህልውና ውስጥ ውስጥሽን ሲያቃጥልሽ ህሊናዬ ባሰበ ጊዜ ጥልቅነቱን መለካትና መመርመር ተስኖት ምንኛ ፍቅር ነው በማለት በአግራሞት ወደ ቀደመ አኗኗሩ ይመለሳል። እመብርሃን በምድረ ጋዛ የደረቀ ጉሮሯችሁን ለማርጠብ ጥሪኝ ቀዝቃዛ ውሃ፣ የተጣበቀ አንጀታችሁን ለማራስ፣ ረሃባችሁን ለማስታገስ እፍኝ ምግብ ስትለምኚ ከሀገራችን ፈጽሞ ውሃ የለም፣ የምታየው ምግብ ሳይሆን ጠጠር ነው ብለው በጸና ልቦና የሰጡሽ አጸፋ ሰውነቴን ሰቅጥቶታል። በእርግጥ ዓለምን የፈጠረና የሚመግብ በስሙ ለምነው የሚጠገቡበት አልፋና ኦሜጋ በሰው ፍቅር ከመንበሩ ወርዶ ሲራብና ሲጠማ በስምሽ የሚዘከር የተጠማን ውሻ በወርቅ ጫማሽ ቀድተሽ ጥሙን ያረካሽ ሩሩህ እናት ለምነሽ ስታፍሪ ሰማይ በላይ የተደፋ ያህል ዱብዳ ሆኖብኛል። በአምሳሉ በጥበብ የፈጠረው ፍጡር እንደምንና እንዴትስ ሊዘነጋው ከቶ ይቻለዋል? እኔ በተወለድኩባት ሀገር በደብረ ሊባኖስ የሚኖሩ ሰዎች ብፁዓን ናቸው። በኪስ ባር የሚኖሩ ሰዎች ሰውነቴን አስጨነቋት። የንፍታሌምና የዛብሎን ልጆች እባካችሁ ስለደረሰብኝ መከራ አልቅሱልኝ፣ ተነቅያለሁና የገሊላና የቁስጥንጥንያ ልጆች ልታዩኝ አይገባም እያልሽ በወንዝ ማዶ ተቀምጠሽ ወደ አርያም የፈነጠቅሽውና እንደ ጎርፍ የፈሰሰው ራሔላዊ እምባሽ እረ እንደምን ያለ መራርና ጽኑ ነበር። እኔስ እመብርሃን አብሬሽ ከሀገር ሀገር በተንከራተትኩ የረሃብና የጥም ወላፈን በገረፈኝ፣ እምባሽን ባበስኩ፣ የዛለ ክንድሽን ጥቂት ባሳረፍኩ፣ መከራሽን በተጋራሁ ብዬ ዛሬውኑ የቁጭት እሳት አርግዤ ሳልገላገለው ፊቴ እንደጠቆረ፣ አንገቴን እንደደፋሁ፣ ልቤ እንደተሰበረ ዋይታና ለቅሶ አጽናኝ ሆኖኝ እኖራለሁ። እመብርሃን ያንን አሳዛኝ ቱባ ድንቅ ታሪክ ወደ ኋላ መለስ ብዬ ስቃኘው ምድረ ጋድንና ባህረ ጊዮንን አቋርጣችሁ በቤተ ትዕማን በር ቆመሽ ቤት ያፈራውን ስትለምኚ የዘነበብሽ የቁጣ መዓት፣ እንደ ጦር ልብን የሚወጋ ስድብ፣ ከዚያም አልፎ የተሰደድሽለትን የዓይንሽን ስስት፣ የልብሽን ማረፊያ አንድያ ልጅሽን ከመሬት አንስታ ስትጥለው ከጌራራ በረሃ ውስጥም ጋር ውስጣዊ ቁስሌን እያመረቀዘ ሰላም ደስታዬን ነፍጎኛል። የሰዎች ጭካኔ በቁስልሽ ላይ ስንጥር እየሆነብኝ የጊንፋስ ጎረቤት ሀገር በሆነችዋ በሄርማሴፍ የሚኖሩ ሰዎች ገና በሩቁ ሲያዩሽ የሰፈራቸውን በር መዝጋታቸው አልበቃ ብሎ በላይሽ ላይ የድንጋይ ዝናብ ሲያወርዱብሽ ከጀርባሽ ሆኖ የሚታዘበው ልጅሽ ወዳጅሽ ምን አስቦ ምን ብሎ ይሆን? በረሃብ የተላወሰው አንጀትሽ ያን የጭካኔ ዱላ እረ ምን እንደምን ቻለው? እኔስ ምኑን ይዤ ምኑን ጨብጬ እንደማጽናናሽ መላቅጡ ከመጥፋቱ የበለጠ መልከ ብዙ ፈተና የተኮለኮለበት ጋራ ሸንተረሩ፣ ዱሩ፣ በረሃው፣ ጭር ያለው ምድረ በዳ እንኳን መከራው ለደረሰብሽና ለተደቀነብሽ በጥቂት በጥቂቱ ላሰብኩትም እጅጉን ዘግንኖኛል። እመብርሃን ቀን ያሸዋውና የፀሐዩ ግለት፣ ሌሊት ብርዱና የዝናቡ ዶፍ፣ ድምፅ አራዊቱ፣ ግርማ ሌሊቱ ከረሃብ ጥሙ ጋር በጥብቅ የተቆራኘው መሪር ስደትሽ ተገባዶ በግብጽ በኩል ቤት ለእምቦሳ ተብሎ እምቦሳ ሰሩ ቤቴ ገብታችሁ ኑሩ ከሚባልበት ቤቴ ጎራ ባልሽ ጊዜ እውነት እመብርሃን በመከራ የከሰለው ፊቴ ወዝቶና ፈክቶ ደስታዬ ወደር የለውም ነበር። በናግራን የልጅሽን ቃል ኪዳን ከተቀበልሽ በኋላ በሐማሴን በኩል አክሱም ጽዮን ስትደርሱ የካህናቱ አለቃ አኪን ለንጉሥ ባዚን የኢሳይያስን መጽሐፍ ገልጦ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ያነበበለትን ከሰማሽ በኋላ ራስሽን ለማንም ሳትገልጪ ወደ ደብረ አባይ መሄድሽ የማይነጥፈው ግሩም ትሕትናሽ ለልጅ ልጅ እንደ ጅረት እየፈሰሰ ቤዛ ሊሆን ውስጤ ተገድቦ ቀርቷል። የስውራኑን ደብረ ዋልድባንና ደብረ ሊባኖስን ቀድሰሽ የዚያን አስከፊ ስደትሽ የመጨረሻ ምዕራፍ ወደ ሆነው ደሴታዊ ገነት ጣና ቂርቆስ ማምራትሽ እና 3 ወር ከ10 ቀን መቆየትሽ ስምሽን ለትውልድ ማሳሰቢያ ድንቅና ተአምራታዊ የታሪክ አሻራ አስቀምጦልኝ አልፏል። ያለውን የሰጠ ንፉግ አይባልም በሚለው ብሂል የሚኖሩት በመንገዱ ድንኳን ጥለው ፍሪዳውን እያወራረዱ እንግዳም መቀበል ከቀደሙት አባቶች የወረሱት ቅን ደጋግ ልጆቼ በትሕትና በፍቅርና በአክብሮት ያደረጉልሽ ልዩ እንክብካቤ ያንን ውስጣዊ ስብራት የሚጠግን በጥቂቱም ቢሆን ሐዘንሽን ያስረሳ ያላየሁትን ያየሁበት የማይዳሰሰውን የታቀፍኩበት ዘላለማዊ ትውስታ ሆኖ አልፏል። እመብርሃን ኖሮ ኖሮ ከሞት ዞሮ ዞሮ ከቤት እንዲሉ የአባትሽ ልጅ መፍቀሬ ጥበብ ሰሎሞን አንቺ ሱላማጢስ ሆይ ተመለሽ ተመለሽ እናይሽ ዘንድ ተመለሽ ያለው ትንቢት ይፈጸም ዘንድ እኒያ ክፉ የመከራ የሐዘንና የለቅሶ ድባብ የጋረዳቸው የጨለማ ዓመታትና ወራት ትንሣኤ ላይኖራቸው ተቋጭተው በቅዱስ ዑራኤል ብስራት ወደ ሀገርሽ ስትመለሺ መንፈሴን የሚረብሽ አንዳች ነገር በውስጤ ረቦ በድን ሥጋዬ ቤት ቢቀርም በቃል ኪዳንሽ ጥላ የተጠለለችው ነፍሴ አንቺን ብላ በጸጋ ክንፎቿ አብራሽ ከንፋለች። ከዚያ ዕለት አንስቶ በሐዘን የቆሰለው በእንባ የታተመው ውስጤ የ3 ዓመት ከ6 ወር የስደትሽን ድርሳን ከዓመት ዓመት እያስነበበኝ ለቅጽበት ያለማቋረጥ ያለመታከት ሳወሳሽ ስዘክርሽና ሳዜምልሽ እንድኖር አድርጎኛል። እመብርሃን በስደትሽ ጊዜ የደረሰብሽን መከራ እያሰብኩ በሰላመ ቅዱስ ገብርኤልን ስጸልይ የልጅሽ የምሕረት ቃል ኪዳን ጽኑ እምነቴ ነውና ስለማይለወጠው ሁለንተናዊ መልኬ ሁሉን ከሚችል ከልጅሽ ከወዳጅሽ አሳስቢልኝ። ሰማያዊውን መንግሥት በመናፈቅ ልጆቼ እንደ ሰማይ ከዋክብት ፈንድቀው ያደመቁትን ሰላም የቸረሽን የቅዱሳንን ከተማ ገዳማትና አድባራቱን ብሩካን እግሮችሽ ያረፉበትንና የረገጡትን ጋራ ሸንተረሩን መንደሩን ጥምሽን የቆረጡትን ወንዝ ምንጩን አዘክሪ። ከትውልድ ትውልድ የወረሰውን አንጡራ ሀብት ርቱዐ ሃይማኖት አንዳች ሳይሸራርፉ በብዙ መስዋዕትነት የጠበቁትን አይነ ግቡ እንግዳ ተቀባይ ደጋግ ስስት ልጆቼን ከልጅሽ ከወዳጅሽ አሳስቢልኝ። ታቦቱ ከመንበሩ፣ ካህኑ ከደብሩ፣ መነኩሴ ከገዳሙ፣ ተማሪ ከመምህሩ፣ ሽማግሌ ከሰፈሩ እንዳይጠፋ ከልጅሽ ከወዳጅሽ አሳስቢልኝ። በተረፈ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ፣ አበቦችም በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቆሬውም ድምፅ በምድራችን ተሰማ። በለሱ ጎመራ፣ ወይኖችም አበቡ፣ መዓዛቸውንም ሰጡ። እናም አንቺ የገነት ምንጭ፣ የሕይወት ውሃ፣ የታተምሽ ጉድጓድ፣ የዓለም ሁሉ መክበሪያ፣ ንጽሕት ጽዋ፣ የማትጠፊ ፋና፣ የማትፈርሺ መቅደስ፣ የማትለወጭ የሃይማኖት በትር ሱላማጢስ ሆይ ተመለሺ፣ ተመለሺ፣ እናይሽ ዘንድ ተመለሺ። የጠቢቡ ትንቢታዊ ጥሪ፣ የዕለት ጉርሴ፣ የዘወትር ምስጋናዬ፣ የዛሬ የስንብት ቃሌ ነው። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የቅዱሳን ባለሟሎቹ ጸሎትና በረከት፣ የእናትነት ምልጃሽና ዘላለማዊ ቃል ኪዳንሽ ዘወትር አይለየኝ። ይድረስ ለመብርሃን በሚል ርዕስ ለዛሬ ወደ እናንተ ያደረስነው መልእክት ይህን ይመስላል። ሐመር ጥቅምት 2011 ዓ.ም ታትሞ ከወጣው ነው። ይህንን ወቅታዊ የሆነውን አምላካችን በቸርነቱ ስለ እናቱ ስደት ከእሷ ጋር ያደረገውን ስደት በሚያስብ ሁኔታ እኛም በልባችን ከእሷ ጋር አብረን እንድንሰደድ በቸርነትና በምሕረቱ ደግሞ ይህን ስደት የምናስብበትንም አቅሙ እንዲሰጠን በጥቂቱ ለመካፈል ወይም ይህንኑ ለማሰብ የወደድ ነው። ሶስትነት ባለው በእግዚአብሔር ስሙን አምኜ ልጀምር፣ የድንግል ማርያም ስደቷን እምባ በማፍሰስ በሐዘን እንደ እርሷ ትኩዝ የሆነ ሰው የመከራ ዕድል የደረሰው ማሳዘኑ የተነጠለ ከወገኑ በሰጊድ ሰላም ወዴት አለፈች ከመንደር የእንቦሳው እናት ያች ጊደር በእግዜር አሳዩኝ መንገዷን እንድከተላት በሐዘን እሳት አዝላ ወዴት ባከነች ከገሊላ ሰጊድ ሰላም እግርሽ ጨረቃን የሚጫማ ባሸዋው ጠጠር ስትሮጭ ደማ ልጅሽን ልታድኝ በተሰዶ ከሄሮድስ ፊት ክፉ ዘንዶ ችግርሽን ያየው ያን ሁሉ መከራሽን ለሰማው ድንጋይ ያለቅሳል እንኳን ሰው በሰጊድ ሰላም። መለኮት ልጅሽ እንደሌላ ውሃ ተጠማ በዚያ ቆላ ውቅያኖሶቹ ግራ ቀኙ የሚሰፈሩት ባንድ እፍኙ ለሱ ለሱ ለዝናብ ጌታ ውሃ ነሱ ብትለምኚ አልሰጡሽ እንኳ ከጥርኝ ሰጊድ ሰላም። ችግርሽን አይቶ ጭንቀትሽን ሕፃኑ ልጅሽ የናቱን ካረፍሽበት ላይ መልካም ምንጭ አፈለቀልሽ እንድትጠጪ ያቺም ውሃ ጠበል ሆናለች ለሂያጅ ድሃ ከዚያ ላሉ መራራ ሆነች ሬት አሉ በሰጊድ ሰላም። ወዴት ተሰደድሽ የት ድረስ ከቀበሮ ፊት ከሄሮድስ የአንበሶች ልጆች የሚያስፈሩ ጠላትን በኃይል የሚሰብሩ ለዚያ ጨቅላ ዓለምን የናቅሽ ብዙ ተድላ በስደት ግብፅን የዞርሽው 3 ዓመት በሰጊድ ሰላም ካረፍሽበቱ ከዛፍ ጥላ ሽፍቶች ከበውሽ በዚያ ቆላ አይኖችሽ ፈርተው ስለ እነርሱ እምባ ክረምትን አፈሰሱ። የኔ የኔ የባሪያሽ ይጥፋ ሁለት አይኔ ባንቺ ፈንታ ግብጽ በስደት ልንገላታ በሰጊድ ሰላም። ዓለም ይጥበበኝ ይጭነቀኝ እንደ ጠበበሽ ግራ ቀኝ ሽፍቶች ከበውሽ ሲማከሩ አይኖችሽ ፈርተው እምባ ዘሩ። መራቆቱ ስላሳዘነው ጌትነቱ አመነታ ልብሱን መለሰ አንዱ ሽፍታ በሰጊድ ሰላም። በላከ ጊዜ ብዙ ጭፍራ ሄሮድስ እርጉሙ ክፉ አሞራ አንቺን ሊያስፈልግ ከቁስቋም ካረፍሽበት ዛፍ ከድካም ዮሳ ቢነግርሽ ክፉ ዜና ሁከት ድንጋጤ ገባሽና በዚያን ጊዜ ከሰሎሜ ላይ በትካዜ ተቀብለሽ አለቀስሽለት ምርር ብለሽ ሰጊድ ሰላም። እኔ በነበርኩ በስደቱ አዝለው ነበረ ስለ እናቱ አልሆነም እንጂ በምኞት የእግሩንም ትቢያ በላስኩት። ያንቺ ልጅ ትሁት እንጂ ነው ሰው ወዳጅ በናፍቆት ፍቅሩ ነደፈኝ እንደ ቀስት። ድንግል ማርያም እመቤቴ መንግሥተ ሰማይ ይሁን ቤቴ በኃጢአት ጭቃ ስለወስ ቆሜ ከቆሜ ከፊቱ ስወቀስ አንቺ አማልጂኝ ከዓለም ንጉሥ ሰጊድ ሰላም። አንቺ አስታርቂኝ ከዓለም ንጉሥ ሰጊድ ሰላም። ለበረከት ያህል እንደ እግዚአብሔር ፈቃድ ይህንን ዝማሬ ከጊዜው ጋር የሚሄድ ስለሆነ ነው ወደ እናንተ ያደረስነው። ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን፣ አማላጅነቷን፣ የእናትነት ፍቅሯን አምነን በምንጠራት ሁሉ ላይ መድኃኔዓለም እንዲያሳድርብን ፈቃዱ ይሁንልን። አሁንም የቸርነት የምሕረት የይቅርታውን ስራ ያበዛልን መድኃኔዓለም የእናቱን ፍቅር በሁላችን ልቦና እንዲያሳድር የመስቀሉን ነገር በልባችን እንዲተክልልን ዓይናችንን ከመስቀሉ ልባችንን ከቃሉ እንዳይለይብን መድኃኔዓለም ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በቀጣዩ በሌላ መርሃ ግብር እንመለሳለን። ባለፈው ለመናገር እንደሞከርነው ከቅዱስ ቁርባን ከንስሐ ጋራና ከንስሐ አባት ጋራ በአጠቃላይ በቅዱስ ቁርባን ዙሪያ የምታነሷቸው በርካታ ጥያቄዎችን ምላሽ የምናገኝበትን መርሃ ግብር ከሰሞኑ እንጀምርላችኋለን። እያጠናከርን ለእናንተ የማያዳግም ምላሽ ለመስጠት ስለሆነ ከተለያዩ ምንጮች እሱን እያዘጋጀን ነው። እንመለሳለን። እግዚአብሔር አምላካችን የዛ ሰው ይበለን። አሁንም የሰማነው ቃሉ ከሳሽ ወቃሽ ፈራጅ እንዳይሆንብን በልቦናችን አሳድሮ ለፍሬ ለበረከት ለሕይወት ለመለወጥ እንዲያደርግልን እሱ አንድያ የድንግል ማርያም ልጅ ከእሷ ጋር የተሰደደ አማኑኤል አምላካችን ፈቃዱ ይሁንልን።
ይቆየን። እንግዲህ በ YouTube subscribe በማድረግ መርሃ ግብሮቻችን እንድትከታተሉ፣ አንድ ተከታታይ እኔ ዝም ብዬ ነበር የምከታተለው subscribe ሳላደርግህ ይቅርታ ብለው subscribe አድርጌሃለሁ ብለዋልና ብዙዎቻችሁ እንግዲህ እንደዚሁ ከምትከታተሉ መልእክቶቹ ቶሎ በእናንተ እንዲደርሷችሁና ሌላውም እንዲደርስ subscribe ማድረግ እንዳትረሱ ነው። በፌስቡክም እንደዚሁ like ና share፣ በዋትሳፕና በቴሌግራም እንደዚሁ ዋትሳፕ ስልክ የላካችሁልን እናስገባለን። ያው በዛ መከታተል ትችላላችሁ። ይቆየን። የቀጠሮ ሰዎች ይበለን። መድኃኔዓለም አሁንም የእናቱን ከእናቱ ጋር ያደረገውን ስደት ሁላችንም አስበን በረከት የምናገኝበት፣ ፍቅሩን የምናስብበት፣ ለሀገራችን ሰላምና በረከትን፣ ጸጥታን፣ ረድኤትን መድኃኔዓለም የሚያመጣበት እንዲያደርግልን ፈቃዱ ይሁንልን። ይቆየን።